ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ፈጣሪ ሰላም፣ ፍቅር፣ መረጋጋት ከጭንቀት ነፃ መውጣት በሙላ ከእናንተ ጋር እንዲያደርግ እንመኛለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ በተለይም ደግሞ አግብታችሁ ባሎቻችሁ እንደፈለጋችሁ ያልሆኑላችሁ፣ የሚያናዷችሁ፣ የሚያበሳጯችሁ ወይም ደግሞ ፍቅረኛ ኖሯችሁ ያ ፍቅረኛ እንደ በፊቱ ሳይሆንላችሁ የቀረ ዛሬ ላይ በሱ ንዴት በሱ ጭንቀት ህመም ውስጥ የገባችሁ ሌላ አይነት መጥፎ ስሜት የሚሰማችሁ፣ የምትቆጩ፣ የምትጸጸቱ፣ የምትናደዱ እህቶቻችን ካላችሁ መፍትሄ ይሰጣችኋለሁ። ዋናው የዚህ ሀሳብ መነሻ በተለይ በእንደዚህ አይነት ስሜት ውስጥ ዛሬ ላይ ያላችሁ ከዚህ ፊት የተጎዳችሁ እህቶቻችንን ወደፊት እንዳትጎዱ ህይወታችሁ እንዲስተካከል አሪፍ አሪፍ ሀሳቦች ወደ እናንተ በማድረስ እንግዲህ መንገድ ለማሳየት ነው። ምክንያቱም ደግሞ አንድ ሰው ስሜቱ ሲሆን ጉዳቱ ሲሆን አንዳንድ መልካም የሆኑ መንገዶች ላይ ይታዩት ይችላሉ። ምክንያቱም ስሜት አይምሯችንን በጣም ስለሚያጠበው ማለት ነው። ስለዚህ እነዚህን ሀሳቦች ስሙና የራሳችሁንም ሀሳብና አስተያየት ከስር ለግሱን። የኛ ሀሳብ ወደ እናንተ ብቻ መድረሱ ጥቅም የለውም። የእናንተ ሲጨመርበት ሙሉ ይሆናል። ከዚህ በተጨማሪ የእናንተን ምክር፣ ሀሳብ፣ ማጽናናት መንገድ የሚፈልጉ እህት ወንድሞቻችን ከስር በሚጽፉላችሁ መሰረት ሀሳባችሁን ለግሷቸው። ከዚህ በፊት ደግሞ እንደዚህ በጣም አሪፍ አሪፍ ልምድና ሀሳብ ያጋራችሁ እህቶቻችን ወንድሞቻችን በፈጣሪ ስም እናመሰግናችኋለን። እንግዲህ ወደ ሀሳቡ ስናልፍ የአፍቃሪሽ ወይም ደግሞ የባልሽ ወይም ደግሞ የወንድ ድርጊት ለህመም ወይም ደግሞ ለጉዳት ዛሬ ላይ ዳርጎሽ ሊሆን ይችላል፣ ወይም ጉዳት ውስጥ ሆነሽ ልትሆኚ ትችላለሽ። ዛሬ ላይ ጉዳትሽን ወይም ደግሞ ስሜትሽን ለማስረዳት ማለትም ምን ያህል ችግር ውስጥ እንደገባሽ ህመም ላይ እንደተዳረግሽ ለሱ ለመንገር ለማስረዳት እንዲረዳሽ እንዲቀየር ለማድረግ ተቸግረሽ ሊሆን ይችላል። ወይም ደግሞ ምን ማድረግ ዛሬ ላይ ግራ ገብቶሽ ተቀምጠሽ ሊሆን ይችላል። ይሄ ቀላል ነው፣ ብዙ መፍትሄዎች አሉት ብዬ አስባለሁ። የጎዱሽን ወይም ደግሞ የሚጎዳሽን ነገር ትልቁ ነገር ለይቶ ማወቅ በጣም አስፈላጊ ነው። ወንድ ልጅ 100% መጥፎ ነው ማለት ሳይሆን በጣም የሚደብር የሚያስጠላ የሴት ልጅን እስከ ሞት ድረስ የሚያደርስ መጥፎ ባህሪዎች ሊኖሩት ይችላሉ። በተቃራኒው ደግሞ መልካም ነገሮችም ሊኖሩት ይችላሉ። ሙሉ የሚባል ሰው የለም። ነገር ግን ይህንን የሚጎዳሽን፣ የሚያናድድሽን፣ የሚያበሳጭሽን ባህሪ እንዲተው የተለያዩ ዘዴዎች ማወቅ በጣም ጠቃሚ ነው ብዬ አስባለሁ። በተለይም ደግሞ ወደፊት እህቶቻችን እንደዚህ አይነት ችግር ውስጥ እንዳትገቡ እነዚህን ምክሮች በደንብ መስማት አለባችሁ ብዬ አስባለሁ። እስከ መጨረሻው ካዳመጣችሁኝ 7 ነገሮች እነግራችኋለሁ። የመጀመሪያው እንግዲህ ስሜትሽን ለመረዳት ጊዜ ውሰጂ። ምንድን ነው የሚሰማሽ የሚለውን ነገር በደንብ እወቅ። እህቶቻችን ስሜትን መለየት በጣም አስፈላጊ ነገር ነው። አንዳንዴ ግራ ይገባናል፣ ምን እንደሚሰማን ምን ማድረግ እንዳለብን መጥፎ ነገር ውስጥ ልንገባ እንችላለን። በጣም ስሜታዊ በሆንሽ ቁጥር ወይም ደግሞ ስሜትሽ በንዴት በህመም በተሰቃየ ቁጥር ስሜትሽንና ጉዳትሽን ለባልሽ ለፍቅረኛሽ ወይም ለወንድ ለማስረዳት መሞከር ሊከብድ ይችላል። ነገር ግን ስሜታዊ አትሁኑ እህቶቻችን። ልታለቅሱ፣ ልትናደዱ፣ ልትሳደቡ ትችላላችሁ። ነገር ግን ለምትወዱት ወይም ደግሞ ልጅ ወልዳችሁ አብራችሁ እየኖራችሁ ያላችሁ ከዛም ደግሞ የበለጠ እስከ መጨረሻው መኖር የምትፈልጉ ከሆነ ስሜታችሁን፣ ንዴታችሁ፣ ጉዳታችሁን በተረጋጋ ስሜት መናገር በጣም አስፈላጊ ነው። በተናደዳችሁበት ጊዜ ለመናገር አለመሞከር በጣም ብልሃት ነው ብዬ አስባለሁ። ስሜታችሁ ሲዘገይ ወይም ደግሞ ወሬውን ስታዘገዩ የበለጠ በጣም አሪፍ ነገር ነው። በተናደድሽ ቁጥር እንግዲህ በተናገርሽ ቁጥር ማንም ወንድ ቢሆን ሴት ልጅ የፈለገ ስህተት ቢሰራ በጣም ተናዳ ስትናገረው በጣም ስሜት ውስጥ ሆና እያለቀሰች እየተደባደበች የምትነግረው ከሆነ ደስተኛ ይሆናል ማለት አይደለም። እየተናደደብሽ ሊሄድ ይችላል። እንግዲህ ይሄን ትልቁ ነገር ነው፣ ስሜትን መቆጣጠር ማለት ነው። ሁለተኛ የእሱን ስሜትና አመለካከት ቦታ መስጠት በጣም አስፈላጊ ነገር ነው። ሰዎች እንዲያዳምጡ እንዲያከብሩን ከፈለግን መጀመሪያ የእነሱንም ስሜት እና አክብሮት ደግሞ መስጠት መቻል አለብን ብዬ አስባለሁ። ለምን እንደጎዳሽ የእሱን ምክንያት ማሰብ አስፈላጊ ነው። አንዳንዴ ወንድ ሴት ላይ ጨካኔ ነገር የሚፈጽመው ወዶም ላይሆን ይችላል፣ ወይም ደግሞ ሳያውቀው ሊጎዳሽም የሚችልበት መንገዶች ሊኖሩ ይችላሉ። ሁሉም ወንድ አውቆ መጥፎ ነገር ሴት ላይ ያደርጋል ማለት አይደለም። በስራው ወይም ደግሞ በህይወቱ ከሰዎች ጋር ባለው ግንኙነት በተለያዩ ጉዳዮች ባጋጠመው አስጨናቂ ነገሮች ምክንያት ሊጎዳሽ ይችላል ማለት ነው። ይህን አደረግሽ ማለት ግን አልተጎዳሽም ወይም ደግሞ አንቺ ስህተተኛ ነሽ፣ ሳያስተካክለው ዝም ብሎ ይለፈው ወይም ደግሞ በቀላሉ ይቅርታ ብቻ እያለሽ በቃል ችግሩን እየደገመብሽ ይኑር ማለት አይደለም። ነገር ግን እሱ የሚሰማውን ነገር ደግሞ ማወቅ በጣም ወይም ደግሞ የእሱን ምክንያት ማወቅ በጣም ይጠቅማል ብዬ አስባለሁ። ይህን ካረጋችሁ በኋላ እህቶቼ በጉዳት ውስጥ ወይም ደግሞ በስሜት ውስጥ ሆናችሁ ራሳችሁን መጣል የለባችሁም። ወደ ራሳችሁ መመለስ አለባችሁ። አንድ ሴት ልጅ በትዳር ወይም በፍቅር ውስጥ ስትኖር ራሷን መጠበቅ መለማመድ መቻል አለባት። እንደ ልምድ ማድረግ አለባት። በተለይ ዛሬ ላይ እየተጎዳሽ ከሆነ ራስሽን መጠበቅ አለብሽ። ሻወር መውሰድ፣ ጥሩ ምግብ መብላት፣ መዝናናት፣ ጸሎት ማድረግ፣ እነዚህ ነገሮች ሰውነትሽ የበለጠ እንዳይጎሳቆል፣ ጭንቅላትሽ እንዳይላሽቅ የማድረግ አቅም ስላላቸው ራስሽን መጠበቅ መልመድ መቻል አለብሽ። አራተኛ የምነግራችሁ ነገር እንግዲህ የሚጎዱሽን ነገሮች ካወቅሽ ወይም ደግሞ እሱ በአንቺ ላይ የሚያደርጋቸው መጥፎ ነገሮች በዝርዝር ካወቅሽ ለነዛ መፍትሄ ማፈላለግ ትችያለሽ። መጽሐፍ ማንበብ ትችያለሽ። አዋቂ ሰዎችን ማማከር፣ እንዳንቺ አይነት ችግር ያጋጠማቸው ሴቶችና ከዛ ችግር ውስጥ የወጡ እህቶቻችንም ስለ ችግሩ ነግረሻቸው፣ በተለይ እነዛ ሰዎች በጣም የሚታመኑ ጥሩ ሰዎች ከሆኑ፣ ከባልሽ ከፍቅረኛሽ ጋር ግንኙነት የሌላቸው፣ ለሱ የማያደሉና በጣም የሚደብር የተሳሳተ አስተያየት የማይሰጡሽ ከሆኑ ከነሱ ትምህርት መውሰድ ትችያለሽ። ፊልም ማየት፣ መጽሐፍ ማንበብ፣ እነዚህ በጣም ጠቃሚ ናቸው ብዬ አስባለሁ። ይህን ካረሽ በኋላ እንግዲህ ስታስረጂው በተለይም ደግሞ ስሜትሽን ወይም ደግሞ አንቺ ውስጥ ያለውን ነገር ስትነግሪው ከወንድ ልጅ ትክክለኛ ነገር ወይም እውነተኛ ነገር ነው በምላሹ መጠበቅ ያለብሽ። አንዳንድ ወንድ ጉዳትሽን ስትነግሪው የበለጠ አንቺን ጥፋተኛ አድርጎሽ ቁጭ ሊል ይችላል። ይሄ ሁላ ችግር የመጣው አንቺ በራስሽ ያመጣሽው ነው ብሎ አንቺ ላይ ሊደፈድፍብሽ ይችላል። አንዳንድ ደግሞ ጥሩ የተባሉ ይቅርታ ሊጠይቁሽ ይችላሉ። በጣም ደግሞ ጥሩ ወንድ የተባለ ደግሞ ጸባዩን ሊቀይር ይችላል። ይህንን ነገር ሊተው ይችላል ማለት ነው። አንዳንዱ ደግሞ ይቅርታ ጠይቆሽ ተመልሶ ወደዛው ጭቃ ውስጥ የሚመለስ ወንድ ሊኖር ይችላል። የሆነ ሆኖ ግን ከባልሽ ከፍቅረኛሽ ትክክለኛ ነገር መጠበቅ ነው ያለብሽ። ከነዚህ ሶስት ውስጥ ወይም አራት ውስጥ ሊሆን ይችላል። በተቃራኒው ግን ትልቅ ነገር ጠብቀሽ ትንሽ ነገር ከሰጠሽ በጣም የበለጠ እየተጎዳሽ ትሄጃለሽ። ይቅርታ ይለኛል ብለሽ ጠብቀሽ ጥፋተኛ ካደረገሽ በጣም ያማል ማለት ነው። ስድስተኛ የምነግራችሁ እንግዲህ ተናግረሽ ወይም ደግሞ ካስረዳሽ በኋላ ለውጦችን መመልከት በጣም አስፈላጊ ነገር ነው። አስተካክሏል አላስተካከለም፣ ምን ያህል ለውጥ አምጥቷል የሚለው ነገር ማየት አለብሽ ማለት ነው። ይሄን ለማድረግ እንግዲህ እሱ እየጎዳሽ ወይም ደግሞ እያስጨነቀሽ ባላቸው ነገሮች ላይ ዝርዝር የሆኑ መረጃዎች ይኑሩሽ። ማለት ምንድነው? ለምሳሌ እያመሸ እየመጣ የሚያናድድሽ ከሆነ፣ እየጠጣ ገንዘብ እያጠፋ የሚሆን ከሆነ፣ የማይደውልልሽ፣ የማይንከባከብሽ፣ የማይወድሽ፣ የማያፈቅርሽ ከሆነ፣ ከሌላ ሴት ጋር የሚንዘላዘል ከሆነ፣ እንዲሁም ደግሞ አሁን በዚህ ዘመን የበለጠ መሰብሰብ ባለብን ዘመን እንግዲህ የማትፈልጊያቸውን ነገሮች የሚያደርግ ከሆነ እነዚህን ነገሮች በዝርዝር ጻፊያቸው። አንዳንድ እህቶቻችን ደግሞ ማስረዳት መናገር የማትችሉ በቃ ዝም ብላችሁ ማልቀስ ወይም ሌላ ነገር ውስጥ መግባት የምትፈልጉ አላችሁ። እናንተ ደግሞ እነዚህ መናገር የምትፈልጉትን ነገር መለማመድ መቻል አለባችሁ። መለማመድ በጣም አስፈላጊ ነገር ነው። የበለጠ በለሰለሰና ቆንጆ በሆነው ቋንቋ ለማስረዳት ስለሚመቻችሁ ማለት ነው። ነገር ግን ይሄን ስላችሁ ሁላችሁም ማለት አይደለም። እውነተኛና ቀጥተኛ መሆንም በጣም አስፈላጊ ነገር ነው። ቀደም ብዬ እንደጠቀስኩላችሁ ሁሉም ወንድ አንድ አይነት ስህተት ይሰራል ማለት አይደለም። ስለዚህ በዚህ ቀን በዚህ እለት እንደዚህ እንደዚህ አድርገኸኛል፣ ይሄ አስቀይሞኛል ብላችሁ በቀጥታ የምትፈልጉት ነገር በግልጽ መናገር፣ ዙሪያ ጥምጥም መሄድ አያስፈልግም። እና ዙሪያ ጥምጥም በሄዳችሁ ቁጥር የበለጠ ምን እንዳደረገሽ ራሱ ላይረዳ ይችላል፣ ግራ ሊገባው ይችላል። ስለዚህ የሆንሽና የማትፈልጊያቸውን ነገሮች ሁላ በቀጥታና በእውነተኛ መንገድ ወይም እውነተኛውን ነገር መናገር አስፈላጊ ነው። ከባድ ነገር ብትናገሪም በተከበረ ቃላትና ቋንቋ ወይም ድምፅ ማስረዳት፣ ለስለስ ባለ ቋንቋ መናገር የበለጠ ወንድ ልጅ እንዲቀበልሽ እንዲያስተካክል ያደርገዋል። ነገር ግን በስሜት በሚጎዳ፣ የእሱን ማንነት ዝቅ ዝቅ በሚያደርግ፣ ቤተሰቦችን በሚሰድብ፣ የእሱን ስሜት በሚጎዳ፣ ጭንቅላቱን በሚነካው መልኩ መናገር ደግሞ ውጤት አያመጣም ብዬ እህቶቼ እነግራችኋለሁ። ብዙ ጊዜ እህቶቻችን ስታወሩ እኔ እያላችሁ ብታወሩ ደግሞ በጣም አስፈላጊ ነው። እኔ በጣም ነው የተጎዳሁት፣ እንደዚህ እንደዚህ ባደረከኝ ቁጥር እንደዚህ ሆኛለሁ እያልሽ መናገሩ በጣም አስፈላጊ ነገር ነው። ከዚህ በተጨማሪ ጠቅለል ያለ ሀሳብ መስጠት ጥቅም የለውም ብዬ አስባለሁ። ለምሳሌ አንድ ችግር በፈጠረ ቁጥር፣ አንዴ ባናደደሽ ቁጥር ሁሌ አንተ ችግር ውስጥ እንደከተትከኝ ነው፣ ሁሌ እንደዚህ እንዳረክ ነው ብላችሁ ባትናገሩ እህቶቼ እመርጣለሁ። ሁሌ የሚለው እንግዲህ በጣም ከፍተኛ የሆነ ጠቅለል ያለ ሀሳብ በመሆኑ፣ ለምሳሌ ትላንትና አናዶሽ ከሆነ ወይም ትላንትና አበሳጭቶሽ ከሆነ እኔ በጣም ተናድጄብህ ነበር ትላንትና እንደዚህ እንደዚህ ስላደረግከኝ ብለሽ ያችን specific ወይም ደግሞ ትንሿን ነገር ስትነግሪው ያን ነገር ደግሞ አያደርገውም ማለት ነው። ስለዚህ ጭፍልቅ አድርገሽ መጥፎ ነገር ወይም መጥፎ ሰው ካልሽው የበለጠ እየተበሳጨብሽ ይሄዳል ማለት ነው። ከዚህ በተጨማሪ ስሜትሽን፣ ጉዳትሽን በደንብ ካስረዳሽው በኋላ እሱ የሚልሽን ነገር ደግሞ አዳምጡ እህቶቼ። ብዙ ጊዜ ከተናገራችሁና ስሜታችሁን ካወጣችሁ በኋላ ምን እንደሚል ምላሹን አታዳምጡም። በቃ ስሜታችሁ ከውስጣችሁ ስለወጣ ወይ ተሽሏችኋል ወይም ነው ተስፋ ቆርጣችሁ ዝም ትላላችሁ። ነገር ግን ምንድን ነው የሚመለሰው እንደዛ ስላልሽው የሚለውን አዳምጪ። ከዚህ በተጨማሪ እንዲያሻሽል እንዲቀየር ጠይቂው እስቲ በለሰለሰ ቋንቋ ምን አለ ብትቀየር እንደዚህ ብታረግ ብለሽ በትህትና መጠየቁ በጣም አዋጪ ነው ብዬ አስባለሁ። መጨረሻ ላይ እንግዲህ የምነግራችሁ የመናገር ወይም ደግሞ የእሱ ምላሽ ማድመጥ ብቻ ሳይሆን የምታግዢውን ነገርም ደግሞ መለየት በጣም አስፈላጊ ነው። ለምሳሌ በጣም እያመሸ የሚጎዳሽ፣ የቤት ውስጥ ስራ አንቺ ጫና ላይ ከቶሽ ብቻሽን ቤት ውስጥ ጥሎሽ የሚሄድ ወይም ልጆች ካላችሁ ደግሞ ልጆቹ ሙሉ በሙሉ ጥሎብሽ ለራሱ ብቻ አሸሼ ገዳይ የሚል ከሆነ ይሄንን ወንድ እንግዲህ ለማገዝ መሞከር አለብሽ ሲባል ለምሳሌ የሚያመሽን ወንድ ውጪ ሲያመሽ ምንድን ነው የሚያደርገው የሚለው መለየት፣ የሚጠጣ ከሆነ፣ ከጓደኞቹ ጋር የሚዝናና ከሆነ ለምሳሌ ያንን ነገር እቤት በማምጣት በትንሹ ውጪ 10 ቢራ ጠጥቶ የሚመጣ ወንድ ከሆነ እቤት ውስጥ ሁለት ገዝተሽ ባይኖርሽ እንግዲህ ያው እሱ ወጪ ያደርጋል፣ ያ የሚያወጣው ገንዘብ ያንቺም ነው። እቤት ውስጥ ግን ሁለት እየጠጣ ከአንቺ ጋር እየተጫወተ ልጆቹን እያጫወተ አብሮሽ ቢደሰት አሪፍ ነው። ፍቅረኛ የሚሆናችሁ ደግሞ እያመሸ የተለያየ ቦታ እየሄደ ከሚያድርና በየስርቻው እንግዲህ ከሚሞት እዛው ያላችሁበት ቦታ እያስታመምሽ ከዛ ነገር ውስጥ እንዲወጣ ማድረግ በጣም አስፈላጊ ነው። ይሄ አንዱ ትልቁ የማገዝ ዘዴ ነው። መታለፍ የሌለባቸው መስመሮች ደግሞ ማወቅ በጣም አስፈላጊ ነው። አንዳንዴ ነገሮች ከመስመር ሲያልፉ እሱን ብቻ አይደለም ይዘውት ገደል የሚገባው፣ አንቺንም ገደል ይዞሽ ሊገባ ስለሚችል ቀይ መስመር ላይ ወራጅ ማለት መቻል አለብሽ። የጥፋተኝነት ስሜት ደግሞ አለመሰማት ጥሩ ነው። እኔ እድሌ ነው፣ እኔ መጥፎ ስለሆነ እንደዚህ የሆነብኝ፣ ሌሎች ሴቶች እኮ ወንዶች እንደዚህ ያደርጉላችሁ ነው ብለሽ አንቺን ራስሽን ዝቅ ማድረግ የራስሽን ስሜት መጉዳት የለብሽም። ያ ነገር ከሱ ስለመነጨ ማለት ነው። አሁንም እየጎዳሽ የሚሄድ ከሆነ ወይም ደግሞ የሚቀጥል የማይስተካከል ከሆነ ሌላ በጣም አስተማሪ የሆኑ መፍትሄዎች መፈለግ አለብሽ። ያው መጨረሻ ላይ እንግዲህ ሰው ይስተካከላል ብለን እናስባለን። ከ100 ግን 1%ም የማይስተካከል ከሆነ ከምትሞቺ፣ ከምትጎሳቆይና በሽታ ላይ ከምትወድቂ ሌላ አማራጮችን መውሰድ በጣም አስፈላጊ ነው ብዬ አስባለሁ። እስቲ በዚህ ላይ በእንደዚህ አይነት ህይወት ውስጥ ያላችሁ እህቶቻችን የምትመክሩት ምክር ምንድን ነው? ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.